እንዴት ከረማችሁ? ይሰማል በደንብ? አሁንማ በደንብ ይሰማል ድምጻችን። ያው እንግዲህ ገጣሚ አይደለሁኝ እና ቀን ቀን ፍርድ ቤት ያው ነገር እገጥማለሁ፣ ጠበቃ ስለሆንኩ ማለት ነው። ማታ ማታ ደግሞ ግጥም እገጥማለሁ። ያው ቀንም ማታም መግጠም ነው ስራዬ ማለት ነው። ለነገሩ ከጠዋት እስከ ምኝታም ያው መግጠም ነው ስራችን ለነገሩ። እና ፍርድ ቤት አካባቢ ስውል አንድ በጣም የማደንቃቸው ጠበቃ ነበሩና እሳቸው እያወራን ምን አሉኝ፣ ጋሼ እነዚህ የዓለም መንግስታት የሚባሉት ነገረ ስራቸው ሁሉ እየተቀየረ ነው። ድሮ ሰላም ለማምጣት፣ ለማረጋጋት፣ ለማቀራረብ በሚል ዓላማ እንደተመሰረቱ ይነገራል። አሁን ግን በዚህ በኢትዮጵያ ጉዳይ ላይ ምንድን ነው ድንጋይ ነው የሚያወራውሩና እና ምንድን የእብድ ገላጋይ ድንጋይ ያቀብላል ነው የሚባለው አልኳቸው። አይ ልጄ፣ በእርግጥ እንዳልከው የእብድ ገላጋይ ድንጋይ ነበር የሚያቀብለው። እኔ ግን በህይወት ዘመኔ አንድ ነገር ገጠመኝ አሉ። ወረ ኢሉ አካባቢ ነበር መጀመሪያ የምሰራው አሉ፣ ወሎ። እና የእናትና የአባቴን ርስት የእህቴ ባል ቀምቶኝ እኔን ባዶዬን አስቀረኝና 7 ዓመት ተታኮስን አሉ። ሸፍቼ 7 ዓመት በሱ ላይ ሽፍታ ሁኜ 7 ዓመት በቃ ስንታኮስ። አሁን አንድ ቀን እንደው ጠጅም ምንም አማረኝና ወረ ኢሉ አንድ ጠጅ ቤት አለ። እዛ ጠጅ ቤት ግብት ስል ያኔ መብራት የለም፣ መብራት የለም። አሁን የከተሜ ሰው ምንድነው campfire ነው የምትሉት? እንደዛ ነው። እንጨቱ እየነደደ ሰው ጠጁን ይጠጣል፣ የሚበላውን ይበላል። በዛ መልክ ነው ጨዋታውም የሚከወነው። አንድ ቀን ያው ጠጁንም ምንም ላርግ ብዬ ጠጅ ቤቷ ጓዳ ነገር አለቻት፣ የሴትየዋ የኮማሪዋ ቤት። እሷ ጓዳ አለ፣ እዚህኛው ደግሞ የሚጠጣበት አለ። መሀል ላይ ነው እሳቱ የሚነደው። ጠጋ ብዬ ቁጭ ብያለሁ፣ ጠጄን እየጠጣሁ። አንድ ሁለት ጉንጭ ፉት እንዳልኩኝ ያ ባላንጋራዬ የእህቴ ባል አሽከሮቹን አስከትሎ ከወደ በር በኩል ገባና እዛ ጫፍ ላይ ቁጭ አለ። ዛሬ የዋንጫ ነው አልኩኝ አሉ። ዛሬ የዋንጫ ነው አልኩኝ። እጄን ወደ ሽጉጤ ላክ አድርጌ ሽጉጤ ላይ አሳርፌያለሁ አሉ። እሱም ያየኛል፣ እኔም አየዋለሁ። ሴትዮዋ ነገራችንን ስለምታውቅ ብቅ አላለችም። ዝም ብለው የሚያስተናግዱት እየመጡ ይቀዳሉ። እና ብርድ ነበረ፣ ኃይለኛ ብርድ ነበረና አሊ ገሎ የሚባል ወፈፌ ከተማው ላይ እንደ እብድ የሚቆጠር ሰው አለ። እና ልክ መሀል ላይ ኧረ በረደኝ፣ ኧረ በረደኝ፣ ኧረ በረደኝ፣ ኧረ በረደኝ እያለ እዛ እሳት ላይ መሞቅ ጀመረ። እሱ ያየው እሳቱን ብቻ ነው። እየሞቀ እሰይ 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 እያለ ዘወር ስል እኔን አየኝ። አሃ አለና እሰይ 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 አለና ዘወር ስል ያን ሰው እያለ ኧረ ዛሬ፣ ኧረ ዛሬ ከዚህ ቤት ሶስት እብድ ነው ያለው፣ ሶስት እብድ ነው ያለው፣ ሶስት እብድ ተገናኝቷል እዚህ ቤት ሲል አለ። ያ ሰውዬ ወይኔ አሊ ገሎ እንኳን እንደው እብድ ይበለኝ፣ ና ና እንሂድ ብሎ ተነስቶ ወጣና ያችን የግድያ ቀን አሳለፋት። ስለዚህ እብድ እኔ ሲያስታርቅ አይቻለሁኝ። እነዚህ ሰዎች ከእብድም ያነሱ ናቸው። ጉራ ወርቄን ታውቁታላችሁ። ስለ ጉራ ወርቄ አንዳንድ ጊዜ አወራለሁ። ጉራ ወርቄ ማለት እስካሁን በወንበዴው ቡድን ያልተነካው የጀግኖቹ የራያ ምድር ነው። ጉራ ወርቄ ማለት አሁን ድረስ በጀግንነት ራሳቸውን ያስከበሩ፣ ከጥንት ዘመን ጀምሮ ጀግንነታቸው ሁሌም የሚነገርላቸው ህዝቦች ናቸው። እና አማረ መሐመድ የሚባል አንድ ቆለኛ እርሻውን ይቀሙታል። እርሻውን ሲቀሙት ከቀበሌ ጀምሮ እስከ ሰበር ሰሚ ችሎት ድረስ መጥቶ ተከራከረ፣ አልሆነም። ቀሙት። በቃ እንግዲህ አላህ ይብቃኝ ብሎ ተመልሶ ሀገሩ ጉራ ወርቅ ሄደ። እዛ እያረሰ ምን እያለ አንድ ቀን መሬቱን ያስቀማው ሊቀመንበር ከቤቱ በታች ሲያልፋየው እና እሱ እያረሰ ነው። አማረ መሐመድ ለበይክ፣ እንደው ደህና ነህ? ደህና ነኝ። እንደውሳ ደህና ነህ? ደህና ነኝ። ቀበሌም ፈረደ፣ ወረዳም ፈረደ፣ ክልሉም ፈረደ፣ ጠቅላዩም ፈረደ። አላህ ካልፈረደ ነገሩ በረደ አለ። አንዳንድ ጊዜ ከላይ እስከታች ያሉት ሁሉ ሊፈርዱብን ይችላሉ። እሱየው ግን ካልፈረደ ሁሌም እንዳማረብን ዘመናችንን እንዘልቃለን። የኔ ሀገር ዕጣ ፈንታ እንዲህ ይመስለኛል።